በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ተመልካቾቻችን፣ ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብር ነው። ዛሬ እንግዶች አሉን። ከእንግዶቻችን ጋር ስለ ነፍሰ ጡር፣ የሚያጠቡ እናቶችና እድሜያቸው ከ2 ዓመት በታች ስለሆኑ ሕፃናት የአመጋገብ ሁኔታና ስለ ጾም እንነጋገራለን። እንግዶቻችን ራሳቸውን ያስተዋውቁልናል።
እኔ ቀሲስ ሳምሶን በቀለ እባላለሁኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን የጤናና የማህበራዊ ጉዳዮች መምሪያ ኃላፊ።
መጋቤ ምስጢር ፍሬ ስብሐት ዱባለ የሊቃውንት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ የሊቃውንት ጉባኤ አባል።
መጋቤ ሐዲስ ኃይለ እግዚእ አሰፋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሊቃውንት ጉባኤ አባልና ጸሐፊ።
መልካም። ጾም ምንድን ነው? በቤተ ክርስቲያን ጾም የሚያስፈልገውስ ለነማን ነው? መጋቤ ምስጢር ይመልሱልናል።
ጾም ከቀድሞ ጀምሮ በብሉይ ኪዳን በሐዲስ ኪዳን የተወሰነ የተደነገገ ነው። በቅዱሳት መጻሕፍት አባቶቻችን ነቢያት በግል የጾሙበት ጊዜ ያላቸው እግዚአብሔርን ለመጠየቅ ሲባል ነቢየ እግዚአብሔር ሙሴን ስንመለከተው በኦሪት ዘጸአት ምዕራፍ 34 ቁጥር 28 ላይ ስንመለከት በደብረ ሲና 40 መዓልትና 40 ሌሊት ከእህል ከውሃ ተከልክሎ እንደ ጾመ፣ ጽላተ ኪዳኑን እንደተቀበለ፣ የእግዚአብሔርን ታቦተ ሕጉን እንደተቀበለ ቅዱስ መጽሐፍ ይነግረናል። ጾም በግል ይጾማል። ጾም በአዋጅ ይጾማል። ነቢያት በግል የጾሙበት አሁን እንደጠቀሱት በነቢየ እግዚአብሔር በሙሴ፣ በሌሎችም ነቢያት እነ ነቢዩ ኤልያስ፣ እነ ነቢዩ እዝራ፣ እነ ነቢዩ ዳንኤል ጾመዋል በግል በግላቸው። በሌላ ደግሞ በአዋጅ ደግሞ ቀድሱ ጾመ ወስብኩ ምህላ፣ ጾምን ቀድሱ ምህላንም አውጁ ተብሎ በአዋጅ የተጾመበት ጊዜም አለው። ከዚያም በትንቢተ ነቢያት የተነገረለት ለድኅነተ ዓለም ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ አንድነት ሳይለይ ከሰማየ ሰማያት ወርዶ ሥጋን ተዋሕዶ አምላክ በዚህ ዓለም ተወልዶ በሚያስተምርበት ጊዜ በመጀመሪያ ትምህርቱን የጀመረው ከጥምቀቱ በኋላ ወደ ገዳመ ቆሮንቶስ ገብቶ ጾምን በመጾም ነው። ጾምን የዲያብሎስ ድል መንሻ አድርጎልናል ማለት ነው። ከዚያም ደግሞ በዘመነ ስብከቱ በሚያስተምርበት ጊዜ በማቴዎስ ወንጌል ምዕራፍ 17 ከቁጥር 21 ላይ የምንመለከተው ቃል ይህ ዘመድ ያለ ጾምና ያለ ጸሎት አይወጣም ብሏል። እርሱ ከቀድሞ ጀምሮ ስጋን በመቃብር ነፍስን በሲኦል ተቆራኝቶ የኖረ ክፉ ቢስ ሰይጣን ያለ ጾምና ያለ ጸሎት እንደማይወጣ ሲያጠይቅ ጾምን በተግባር በገዳመ ቆሮንቶስ ጾሞ እንዳሳየ ሁሉ ለሐዋርያት እንዲፈውሱት የመጣው ድውይ ሐዋርያት መፈወስ ስለተሳናቸው ወደ እርሱ ያቀረበው ሰውዬ ድውዩን ከፈወሰ በኋላ ሐዋርያት እንዴት እኛ መፈወስ ተሳነን የሚል ጥያቄ ምን ጉድለት እንዳላቸው ጉድለታቸውን ሲጠይቁት መጀመሪያ በእንተ ዕፀ ሃይማኖትክሙ፣ ስለ ሃይማኖታችሁ ጉድለት ነው ካለ በኋላ ነገር ግን ይህ ቢስ ሰይጣን ወዝንቱ ዘመድ ኢይወፅእ ዘእንበለ ጾም ወበጸሎት፣ ይህ ቢስ አብሮ አደግ ዘመድ ሰይጣን ያለ ጾምና ያለ ጸሎት አይወጣም በማለት የጾምን ጥቅም፣ ጾም ጠላትን ዲያብሎስን ድል የምንነሳበት መሆኑን፣ ጾምን ዋጋ ያለው መሆኑን አስምሮ ተናግሯልና ጾም በግል ይጾማል። ጾም በአዋጅ ይጾማል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሰባት የአዋጅ ጾሞች አሏት። ሰባት የአዋጅ ጾሞች አሏት። በእኒህ የአዋጅ ጾሞች ሁሉ ከ7 ዓመት በላይ ያሉ ሁሉ እንዲጾሙ ታውጇል። እንዲጾሙ ታውጇል። አዋጅ ነው ማለት ነው። እሊህን ጾሞች በአግባቡ ሁሉም ሊጾም ይገባዋል። ጾም ስጋን ለነፍስ የምናስገዛባት፣ ለእግዚአብሔር የምንገዛበት ሕግ ነው። ጾም ትፌውስ ቁስለ ነፍስ ይላል ቅዱስ ያሬድ ኢትዮጵያዊው ሊቅ። ጾም የጾምን ቁስል ትፈውሳለች። ወታጸምም ኩሎ ፍትወታተ ዘሥጋ፣ ጾም የስጋን ፍትወት ትቀንሳለች፣ ታጠፋለችም። ቅዱሳን አባቶቻችን ከዓለም ተለይተው በገዳም ገብተው በሚኖሩበት ጊዜ ጠላትን ድል ነስተው እግዚአብሔርን አስደስተው መላእክትን መስለው የሚኖሩበት በጾምና በጸሎት ነው። ጾም ይህን ያህል ዋጋ ያለው፣ ክብር ያለው፣ ቅድስናን የሚያሰጥ፣ ከእግዚአብሔር የሚያገናኝ፣ ጠላትን ድል የሚነሳበት የመንፈሳዊ መሳሪያችን ነው ማለት ነው። መንፈሳዊ መሳሪያችን ጾም ነው እና ከዚያም በመቀጠል ሐዋርያት ጾምን ወስነዋል፣ አውጀዋል። ሹመትን በሚሾሙበት ጊዜ ቀሳውስትን ዲያቆናትን ሲሾሙ እየጾሙ እየጸለዩ አንብሮተ እድ ያድርጉባቸው እንደነበረ በቅዱስ መጽሐፍ ተጽፎ እናገኛለን። ከዚያም ደግሞ በስርዓት ሰርተው ሰባቱን አጽዋማት ለሊቃውንት አስረክበዋል። ሊቃውንት ለእኛ አስረክበውናል። ሰባቱ አጽዋማት የአዋጅ አጽዋማት ሁሉም ከታመመ፣ ከደከመ፣ በነፍሰ ጡርነት ምክንያት፣ በወሊድ ምክንያት፣ በልዩ ልዩ ምክንያቶች መጾም ከማይችሉ በስተቀር ከ7 ዓመት በላይ ያለ ሁሉ እንዲጾም ታውጇል። የታወጀ የአዋጅ ጾም ሰባት አሏት ማለት ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጾም። ስለዚህ ነፍስን ለስጋ የምናስገዛባት፣ ተግባረ ነፍስ የምንሰራባት፣ ከእግዚአብሔር የምንገናኝበት፣ ጠላትን ድል የምንነሳባት መንፈሳዊት መሳሪያ ናት ማለት ነው ጾም።
ጾምን አስመልክቶ መጋቤ ምስጢር ፍሬ ስብሐት ዱባለ ሀሳብ ሰጥተውናል። መጋቤ ሐዲሳት ኃይለ ጊዜ ደግሞ ተጨማሪ ሀሳብ ካለዎት ጾምን አስመልክቶ ሀሳብ ቢሰጡን።
እሺ፣ እግዚአብሔር ይስጥልኝ። ጾም መጋቤ ምስጢር ፍሬ ስብሐት አሁን ሰፋ አድርገው ገልጸውታል። በፍትሕ መንፈሳዊ አንቀጽ 15 ላይ ጾምሰ ጸባይተ ሥጋ ውእቱ፣ ጾም የስጋ ግብር ነው። ምጽዋት የገንዘብ ግብር እንደሆነ ሁሉ ጾም ደግሞ እነሆ የስጋ ግብር ነው። ማለትም ስትጾም በስጋ ፈጣሪን እያገለገልክ ነው ወይም ግብር እየገበርክ ነው ማለት ነው እና ጾም እሳቸው ያብራሩት እንዳለ ሆኖ ስጋህን የምትገብርበት ወይም ደግሞ ራስን ወደ እግዚአብሔር የምታቀርብበት ነው። ከዚሁ ጋር በተያያዘ የምንጾምበትም ዓላማው ትልቁ ነገር ምንድን ነው? ፈቃደ ስጋን ለፈቃደ ነፍስ ለማስገዛት፣ እግዚአብሔርን በነፍስም በስጋም ለማገልገል፣ እየጾሙ ሳይጸልዩ ማገልገል በስጋ ብቻ ማገልገል ነው። እየጸለዩ አለመጾም ደግሞ በነፍስ ብቻ ማገልገል ነው። መጾምም መጸለይም በስጋም በነፍስም ለማገልገል፣ እግዚአብሔር ለማገልገል ነው። ለምን ጾማለን ከተባለ ያው ጾም ለኛ ተሰርቶልናል። እንግዲህ መጀመሪያው ፍጥረት አዳም ይህን ብላ አትብላ ተብሎ ሲታዘዝ ይሄ ራሱ ስርዓት እየተሰራለት ነው። እንጾማለን፣ ለእግዚአብሔር ተገዦች መሆናችን የምንገልጽበት ነው። በሌላ ደግሞ አንድ የሚጾም ሰው የተራቡትን የተጠሙትን ሰዎች ድካማቸውን፣ ችግራቸውን መረዳት የሚችለው ሲጾም ነው። የማይጾም ሰው የተራቡትን የተጠሙትን ሰዎች መረዳት አይችልም ይላል እና ከምንጾምበት አንዱ ምክንያት ምንድነው? ለተራቡ ሰዎች እንድናዝን እንድንራራ ነው ይላል። በዚህ በፍትሕ መንፈሳዊ አንቀጽ 15 ላይ እንድናዝን እንድንራራ ነው ይላል እና የምንጾምበት አንዱ ነገር እንድናዝን እንድንራራ ነው። ይህ ሲባል ግን ሊጾሙ የማይጾሙበት ምክንያት ሊኖር ይችላል። ለምሳሌ መጾም እየቻሉ መጾም የሚችሉ አሉ፣ ወይም ደግሞ ሊጾሙ የታዘዙ አሉ። እነዚህ ኃይላቸውን ለማድከም ፈቃደ ስጋቸውን ለፈቃደ ነፍስ ለማስገዛት እግዚአብሔርን በስጋም በነፍስ ለማገልገል የሚጾሙ አሉ። በሕማም በደዌ ዳኛ በአልጋ ቁራኛ የተያዙ እንዲሁም ደግሞ ለመጾም ያልደረሱ ለምሳሌ ከ7 ዓመት በታች የሆኑ ሕፃናት ያገኙትን ምግብ መብላት መጠጣት አለባቸው። ምናልባት ቅድም በጥያቄው ምናልባት ከ2 ዓመት በታች የሆኑ ነው። በቤተ ክርስቲያናችን ግን እስከ 7 ዓመት ያሉት ሕፃናት እንዲጾሙ አይገደዱም፣ ወይም ጹም የሚል አዋጅ የለም። ያገኙትን ምግብ መብላት መጠጣት አለባቸው። በተለይ በዚህ ሰዓት ሊታሰብላቸው የሚገባ እነዚህ ነፍሰ ጡሮች የሚያጠቡ እናቶች ደግሞ ሊታሰብላቸው የሚገባ ነው። ምክንያቱም ተመጋቢዎቹ እነሱ ብቻ አይደሉም። እግዚአብሔር በሰጣቸው አደራ በማኅፀን ያለውን ሕፃን ደግሞ መጋቢዎችም ስለሆኑ ማለት ነው። አደራ ጠባቂዎችም ስለሆኑ እነሱ ካልተመገቡ ሕፃናቱን መመገብ ስለማይችሉ ለእነሱ ደግሞ የበለጠ ልዩ እንክብካቤ ሊደረግላቸው ይችላል እና የጾም ዓላማው ትልቁ ነገር ፈቃደ ሥጋን ለፈቃደ ነፍስ ለማስገዛት፣ እግዚአብሔር ለማገልገል፣ ለተራቡ ለማዘን፣ ለመራራት ነው።
መልካም። ቀሲስ ሶምሶን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን ሰራተኛ ነዎት። ነፍሰ ጡር እናቶች፣ የሚያጠቡ እናቶች እና እንዲሁም ደግሞ እድሜያቸው ከ2 ዓመት በታች የሆኑ ህጻናትን የአመጋገብ ስርዓት ለማሻሻል ከአጋር አካላት ጋር የሰራችሁት ድርሻ ካለ፣ ወይም ደግሞ ቤተክርስቲያን እንደራሷ አስተምህሮ ሰባክያነ ወንጌል በየአጥቢያው ይህንን ትምህርት ለህዝቡ እንዲያስተላልፉ ያደረጋችሁት ነገር ካለ ቢገልጹልን፣ ቢያብራሩልን።
እሺ፣ ስለተሰጠን እድል እግዚአብሔር ይስጥልን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልማትና ክርስቲያናዊ ተራድኦ ኮሚሽን እንግዲህ ካሉት መምሪያዎች መካከል አንዱ የጤናና ማህበራዊ ጉዳዮች መምሪያ ነው። በዚህም መምሪያ ስር የተለያዩ ፕሮጀክቶች አሉ። ከእነዚህ ፕሮጀክቶች መካከል በስርዓተ ምግብ ዙሪያ ትምህርት የሚሰጥበት አንዱ ፕሮጀክት ነው። በተለይ አንድ አሁን ጉዳያችን በትክክል ለመግለጽ ያህል ከጀርመን ዓለም አቀፍ የልማት ትብብር ጋራ በጋራ የምንሰራው በስርዓተ ምግብ ዙሪያ ፕሮጀክት አለን። ይህ ፕሮጀክት አሁን እየሰራ የሚገኘው በትግራይ ውስጥ በሶስት ወረዳዎች በቆላ ተንቤን፣ በጋንታ አፈሹም እና በላዕላይ አዲያቦ ላይ በሶስት ወረዳዎች እየተሰራ ነው የሚገኘው። ልማት ኮሚሽናችን ደግሞ የቤተክርስቲያናችንን መዋቅር መሰረት አድርጎ ነው የሚሰራው። ካህናትን በማስተባበር ካህናትን በዚህ ጉዳይ ዙሪያ በደንብ ስልጠና በመስጠት ነው። ስለዚህ በዚህ በስርዓተ ምግብ ዙሪያ እየተሰሩ ያሉ ስራዎች በተለይ ነፍሰ ጡር እናቶች የሚያጠቡ እና እድሜያቸው ከ2 ዓመት በታች የሆኑ ህጻናት የተመጣጠነ ምግብ እንዲያገኙ ትምህርት የመስጠት ነው። እንግዲህ ምናልባት ወደ ሌላ ጉዳይ ከመግባታችን በፊት ስለ ምግብ መነጋገሩ በጣም አስፈላጊ ነው። አሁን ስርዓተ ምግብ ስንል ስርዓተ ምግብ ማለት የምግብ አመጋገብ ሁኔታ ማለት ነው። የምግብ አመጋገብ ሁኔታ ምግብን ተመግቦ በሰውነት እንዲዋሃድ የማድረግና ከዛም ወደ ሰው ወደ ማንኛውም ተግባር ሲገባ የራሱ የሆነ ጉልበት ስለሚያስፈልገው ይህን ለማግኘት የሚያስችል ዘዴ ነው። ስለዚህ ይሄንን መሰረታዊ ትምህርት የማስተማር ከዚህም ባለፈ ደግሞ በተለይ እነዚህ ወገኖቻችን ነፍሰ ጡር እናቶች የሚያጠቡና እድሜያቸው ከ2 ዓመት በታች የሆኑ ህፃናት መሰረታዊ የሆኑ አመጋገብ ስልቶችን መከተል ይኖርባቸዋል። ምክንያቱም ትልቅ መሰረት የሚጣልበት ማለት ነው። እርግዝና ሲባል አንዲት ሴት ካረገዘች ከጸነሰች ጀምሮ የተለያየ እንክብካቤ ያስፈልጋታል። እንደ ማንኛውም ሰው አይደለም መመገብ ያለባት። ቀደም ብሎ በሊቃውንቱ እንደተገለጠው የምትመገበው ለሁለት ለሁለት ነው፣ ለራሷና በማህፀኗ ስላለው ጽንስ ስለሆነ የተመጣጠነ ምግብ መመገብ አለባት። ይህ የተመጣጠነ ምግብ ስንል ከየምግብ አይነቶቹ መመገብ አለባት። በአምስት መደብ ተከፍለው ከሚመገቡት ከምንመገባቸው እንደ ጥራጥሬ፣ አዝሪት፣ እንደነ ጥሉላት ምግቦች፣ እንደ አትክልት፣ ፍራፍሬ እነዚህ መሰረታዊ ምግቦች ናቸው እና እነዚህ ምግቦችን እነዚህ ሶስት የማህበረሰብ ክፍሎች ሊመገቡ ይገባቸዋል። ያለበለዚያ ላልተመጣጠነ ምግብ ችግር ይጋለጣሉ። ስለዚህ ላልተመጣጠነ ምግብ ደግሞ ችግር ሲጋለጡ ይሄ ደግሞ ወደ ትውልድ የሚተላለፍ ነው የሚሆነው። ወደ ትውልድ ምክንያቱም አንዲት ሕፃን ከ2 ዓመት በታች የሆነች ሕፃን እናቲቱ በደንብ ካልተመገበች፣ ሕፃኗ ካልተመገበች፣ ሕፃኗ የተመጣጠነ ምግብ ሳትመገብ ስለምታድግ እድገቷ የተመጣጠነ ስላይደለ የምትወልደውም ሕፃን ላልተመጣጠነ ምግብ ችግር የመጋለጥ ሁኔታ አለ። ስለዚህ ይህንን ቤተክርስቲያናችን ልማት ኮሚሽናችን የቤተክርስቲያኒቱ የልማት ክንፍ እንደመሆኑ መጠን የቤተክርስቲያንን አስተምህሮ መሰረት አድርጎ እነዚህን ሳይንሳዊ ትምህርቶችን አብሮ በማካሄድ ከሊቃውንት ጉባኤ ጋር በተለይ አብሮ በመስራት የቤተክርስቲያንን አስተምህሮ መሰረት ተደርጎ ትምህርቱ እንዲሰጥ ይደረጋል። ለምእመናን በተለይ እነዚህ እናቶች ነፍሰ ጡር እናቶች የሚያጠቡና እድሜያቸው ከ2 ዓመት በታች የሆኑ ሕፃናት መመገብ እንዲችሉ መሰረታዊ መረጃዎችን በመስጠት ላይ ያተኮረ ነው እና ይህን ስራ በተለይ ከጀርመን የዓለም አቀፍ የትብብር ድርጅት ጋራ በሚታገዘው ፕሮጀክት እየተሰራ ነው የሚገኘው። ካህናቱም ሲሰለጥኑ አብረን የስብከት ዘዴም ጭምር እንዲሰለጥኑ እናደርጋለን። እንዴት መስበክ እንዲችሉ በዛው ደግሞ ትምህርተ ኖሎትም ይሰጣቸዋል። በተለይ የንስሐ ልጆቻቸውን መጠበቅ እንዲችሉ የማስተማር ብቻም ሳይሆን የቤተክርስቲያንንም ተልእኮ መወጣትም ኃላፊነትም ስለሆነ ይህንንም ጭምር አብረን አድርገን እየሰራን ነው የምንገኘው።
መልካም። የሚያጠቡ እናቶችና ነፍሰ ጡሮች ያው በጾም ወቅት ትዕዛዝ እንደሌለባቸው ገልጸውልናል። ከወለዱ በኋላ ከአራስ ቤት ሲወጡ ጾሙን አተካክተው እንዲጾሙ ይጠበቅባቸዋል?
አመሰግናለሁ። ያው መውለድ ማለት ዘር መተካት ነው፣ ትውልድ መተካት ነው። ትውልድ ደግሞ የታነጸ ትውልድ እንዲተካ ያስፈልጋል። ከ7 ዓመት በታች ያሉ ሕፃናት አይጾሙም ብሎ ከተነገረ ያ ሕፃን ምግቡን የሚያገኘው የት፣ ከምን፣ እንዴት እንደሆነ የሚለውን ጥያቄም ያስነሳል ማለት ነው። ሕፃኑ ያገኘውን መብላት እስከሚችል ድረስ ሙሉ ምግቡን የሚያገኘው ከእናቱ ማህፀን መሆኑ ተገልጿል። ከእናቱ ማህፀን በሚያገኝ ከእናቱ በመካፈል በምትመገበው ምግብ የሚያገኝ መሆኑ ከታወቀ ከተጸነሰበት ጊዜ ጀምሮ ለሕፃኑ ሲባል ነው። ያቺ ሕግ እንደማፍረስ አይቆጠርም። ሕግ እንደማፍረስ አይቆጠርም። ለሕፃኑ ሲባል የተደረገ እንጂ እርሷ ሰውነቷ እንድትገነባ ተብሎ የተደረገ አይደለም። ቅድም እንደተነገረው ከኃጢአት ለመራቅ ነው ጾም የሚያስፈልገው፣ ለእግዚአብሔር ለመገዛት ፈቃደ ነፍስን ለፈቃደ ነፍስ ማስገዛት መሆኑ በሰፊው እንደተብራራው ሁሉ ይህች ግን ጸባይተ ሥጋ መምህር ቅድም ጠቅሰውታል። ጾምሰ ጸባይተ ሥጋ ይእቲ በከመ ጸባይተ ንዋይ፣ ጾም የሥጋ ግብር ናት ከተባለ ይህች እናት ግብር እየገበረች ነው። ግብር እየገበረች ነው፣ የሥጋ ግብር። ያ ሕፃን ከእሷ ተካፍሎ ነው የሚመገበው። ስለዚህ የሥጋ ግብር ለሱ እያካፈለች ነው ማለት ነው። በሚጠባበት ወቅትም ጡቷን የሚያገኘው ከምትመገበው ምግብ ነው። ካልጠባች ሙሉ ለሙሉ ሊያገኝ አይችልም። ስለዚህ ለዚያ ለሕፃኑ ሲባል የተደረገ እንጂ ሕግ እንዲሻር ተፈልጎ አይደለም። ለሕፃኑ ሲባል ግን በተዘዋዋሪ መንገድ እናቲቱን ጹሚ ብንላት 7 ዓመት ያልሞላውን ሕፃን ጹም እንደማለት ሊሆንብን ስለሚችል ለእሷ ሲባል የሚደረግ ርኅራሄ ነው። እግዚአብሔር አምላክ ርኅሩህ አምላክ ነው። ከርኅሩህነቱ የተነሳ ጾማቸውን የዋሉትን ሕዝቦች ሳይቀር እሉ ሕዝብ ያምህሩኒ ብሏል። እሊህ ሰዎች ያሳዝኑኛል፣ ወናሁ ሣልሶሙ እምዘበልዑ፣ ከበሉ ሶስተኛ ቀናቸው ነው ብሎ የተናገረበት ቃለ ወንጌል አለ። ለምንድን ነው? በገዳም በበረሃ ሲያስተምር ወይሰቀሉ ማጽሞቱ ይላቸዋል። ከእሱን ከማዳመጥ የተነሳ ምግብ ረስተው 3 ቀን ሰነፍስተው ለትምህርት የሰነበቱበት ጊዜ አላቸው። ይህንን ለትምህርት የሰነበቱበትን ጊዜ ሐዋርያት ሰዓር ሰብአ እንከሰ ይእትዉ ውስተ ሀገር፣ ወደ ከተማ ገብተው እህል ገዝተው ይመገቡ አሰናብታቸው አሉት። እሊህ ሰዎች ያሳዝኑኛል፣ 3 ቀናቸው ነው ከበሉ ከጠጡ፣ ያሳዝናሉ። ስለዚህ ሀብዎሙ ዘይበልዑ፣ የሚበሉ ስጧቸው ነው ያለ፣ የሚበሉ ስጧቸው ብሎ አዝዟል። በዚያን ጊዜ ሐዋርያትም ምንም ነገር እንደሌላቸው ገልጸዋል። እርሱ ግን ሁሉ የሚቻለው አምላክ ነውና ያላችሁን አቅርቡ አላቸው። አምስት እንጀራ ቀረበ፣ ሁለት ዓሣዎች ቀረቡ። እሊያኑ አበርክቶ በበረሃ እሊያን ሁሉ ሕዝቦች አርፍቅዎሙ በበምርፋቃት ብሎ መምህረ ሕግ ነውና በየማዕረግ በየማዕረጋቸው እንዲቀመጡ አድርጎ ወየአክሉ 5000 እደው ዘእንበለ አንስት ወደቅ፣ ሴቶቹና ሕፃናቶቹ ሳይቆጠሩ 5000 የሚሆኑ ሕዝቦችን አበርክቶ በአምስት እንጀራ እንደመገበና እንዳጠገበ ከዚያም 12 ቅርጫት ፍርፋሪ እንደተነሳ ቅዱስ ወንጌል ይነግረናል። በቅዱስ ወንጌል ተጽፎ እናገኛለን። በአራቱም ወንጌል ይሄ በረከተ ኅብስት ተጽፎ ይገኛልና እሊህ ሰዎች ያሳዝኑኛል ነው ያለ ጌታ። እሊህ ሕፃናትማ ከቶ ያሉትን የቀረበላቸውን እንኳን በአግባቡ አላምጠው የመዋጥ አቅም የሌላቸው ሕፃናት ምን ያህል ያሳዝናሉ ማለት ነው። ለእነሱ ሲባል የተደረገ ርኅራሄ ነው። ወንጌል የርኅራሄ ሕግ ናት፣ የመጨከን ሕግ አይደለችም። ትውልድን የታነጸ ትውልድ ሆኖ እንዲተካ ቤተክርስቲያናችን የርኅራሄ፣ የሰላም፣ የፍቅር ማህበረሰብን በአግባቡ በስጋዊም በመንፈሳዊም የታነጸ እንዲሆን ነው የምታስተምረው። ኋላም እኒህን ሰባቱን አጽዋማት የታነጸ ሆኖ ሊጾም የሚችለው ጤና ያለው ሲሆን ነው። የተሟላ ጤና ያለው ሆኖ ካደገ ጾሞችን ለመጾም ብቁ አካል አለው። ያለዚያ ግን ያለ አግባቡ በየጊዜው እየታመመ ጾሞችን ለመሻር ይገደዳል ማለት ነው። በደዌ ምክንያት እንኳንስ በዓለም የሚኖሩ ሕዝቦች ይቅርና በደዌ ምክንያት ከሆነ ከሰው ተለይተው ገዳም ገብተው የሚኖሩ ሳይቀር ከታመሙ እንቁላል ቢመገቡ፣ ልዩ ልዩ ምግብ ቢመገቡ ጾም እንደሻሩ እንደማይቆጠርባቸው በስርዓትና በቀኖና መጽሐፍ ተጽፏል። ስለዚህ ለነሱ ጾምን ጸሎትን ስራ አድርገው ለሚኖሩት ለገዳማውያኑ ይህን ያለ ርኅራኄ ሕግ ከተሰራ በዓለም ለሚኖሩት ትውልድ ለሚተኩት ስጋቸውን ለሚገብሩት ከነሱ ስጋ ነው እንግዲህ ጡቱ የሚገኝ፣ የሕፃኑ ምግብ የሚገኝ ሙሉ ለሙሉ ከነሱ ስጋ ነው። ሰፊ ድካም ለሚጠይቀው ከሕፃናት ጋር ሰፊ ድካም ለሚደክሙት ለሚወጡት ለሚወርዱት ለእናቶች ሰፊ ርኅራኄ ሊደረግላቸው ይገባል ማለት ነው። እሊህ ሰዎች ያሳዝኑኛል እንደራራላቸው ሁሉ ወምህሮሙ ይላቸዋል። ለነሱ እንደራራ ሁሉ እኛም ለነሱ የርኅራኄ ሕግ ልናስተምራቸው ይገባል ማለት ነው። ከግንዛቤ እጥረት አንዳንዱ ስለሚደረግ ነው እንጂ ይሄ ተግባረ ነፍስን እንጂ ቅድስት ቤተክርስቲያን ብዙ ጊዜ ሰው ሁለት ባህሪያት አሉት። ሁለት ባህሪያት ምን ናቸው? ምግበ ስጋ ሲያገኝ እንደ እንስሳት መጎዳት፣ ምግበ ስጋ ሲያጣ እንደ እንስሳት መጎዳት እንስሳዊ ባህሪ ያለውና ምግበ ነፍስ ሲያጣ ደግሞ በነፍስ መጎዳት ነው። በስጋ መጎዳትና በነፍስ መጎዳት ሁለቱም ጉዳቶች እንዳይደርሱበት ቤተክርስቲያን ጠንክራና አበክራ ታስተምራለች። ይሄ ካልሆነ በምግበ ስጋ ብቻ ታንጾ በምግበ ነፍስ የማይታነጽ ከሆነ ደግሞ ጉዳት ሊደርስበት ይችላል ማለት። ስለዚህ ይልቁንም በድፍረት ሰባቱን አጽዋማት ሽረው የሚበሉትን ጠንክረን ልናስተምራቸውና ጾሙን እንዲጠብቁ ልናደርጋቸው ይገባል። እነዚህ ግን ትውልድን እየተኩ ለዚያ ለሕፃኑ ሲባል 7 ዓመት በታች ጾም ስለማይፈቀድለት እሱ እያለቀሰ እናቲቱ ብትጾም እንደ ጾም ስለማይቆጠርላት ለሱ ስጋ እያካፈለች ግብር እየገበረች ስለሆነ እሷ ግን በአግባቡ እየተመገበች ማጥባቷ ትውልድን የታነጸ ትውልድ ለሀገሪቱ ለቤተ ክርስቲያንም ቢሆን ለሚረከብ የታነጸ ትውልድ የሚያስፈልጋት ማለት ነው። ያንን መተካት ስለሆነ ጤነኛ የታነጸ ትውልድን ለመተካት ሲባል የጸነሱና ወልደው የሚያጠቡ እናቶች በዚያ በመዋዕለ ጥብና በጽንስ ወቅት መጾም ይገባቸዋል ብላ ቤተክርስቲያን አታስተምርም ማለት ነው።
የሚጨምሩት ሀሳብ ካለ መጋቤ
በመጋቤ ምስጢር ብዙ ተገልጧል። ያው እንደሚታወቀው ያው ሰው በምግብ ብቻ እንደማይኖር ቤተክርስቲያናችን ታስተምራለች። ሰው የሚኖረው በእግዚአብሔር ቃልም እንጂ በምግብ ብቻ እንዳልሆነ በኦሪት ዘዳግም ምዕራፍ 8 ቁጥር 3 ላይ ያለ ይህንም ክርስቶስ ጠቅሶ ሰው የሚኖረው በምግብ ብቻ እንዳልሆነ የእግዚአብሔርን ቃል በመስማት በመማር እንደሆነ ተናግሯል። በሌላ መልኩ ያው ምግብ የሰውን ኃይል ያጸናል። እንግዲህ በመዝሙራችን እክል ያጸና ኃይለ ሰብእ፣ ምግብ የሰውን ኃይል ያጸናል ነው የሚለው በመዝሙር 103 ቁጥር 15 ላይ። በዚህ በሐዋርያት ሥራ ምዕራፍ 9 ቁጥር 1 ጀምሮም የቅዱስ ጳውሎስን ከኦሪት ወደ ሐዲስ ኪዳን ወይም ክርስቶስ ወደ መከተል በተመለሰ ጊዜ የተደረገውን ታምራት ከገለጸ በኋላ 3 ቀን ምንም ነገር ሳይመገብ ዓይኑም ማየት ሳይችል ሰነበተ ይልና ቁጥር 19 ላይ ግን ምን ይላል? እንደገና በሐናንያ አማካይነት ተመከረ። ሲመለስ እነሆ ከዓይኑ የዓይኑ ሞራ እንዲሁም ደግሞ እንደ ሸረሪት ያለ ነገር ያደራበት ወልቆ ወደቀለትና ተጠመቀ፣ ምግብ ሰጡት፣ በልቶም ጸና ይላል። ምግብ የደከመ ሰው የሚጸናበት ነው። እነዚህ ነፍሰ ጡር እናቶችን እንዲሁ ደግሞ የሚወልዱ እናቶችን ስናይ ከህመም አንጻር ነው። ምንም በሽተኞች ባይባሉ ከህመም አንጻር ነው ልናይ የምንችለው። ክርስቶስ ሲያስተምር በዮሐንስ ወንጌል ምዕራፍ 16 ቁጥር 20 ላይ በከመ ብእሲት ትቴክስ፣ ሴት ለመውለድ የቀረበች ሴት ወይም በምትወልድበት ሰዓት እንደምታዝን እናንተ ዛሬ ታዝናላችሁ፣ ታለቅሳላችሁ። እሷ ከወለደች በኋላ ግን ህመሟን ሁሉ ትረሳዋለች ይላል። አሁን ማነጻጸር ነው የሚገባን። ምክንያቱም በማህፀን ይሄ ጽንስ አለ። ከዚያም በምትወልድበት ሰዓት ብዙ ደም ይፈሳል። ከዚያም ስታጠባ ብዙ ስቃይ ነው ያለባት፣ ብዙ መከራ ነው ያለባት። ምናልባት ይሄን የሚያውቁት የወለዱ እናቶች ናቸው። ምናልባት ወንዶች ይሄን ያህል እነሱ በሚረዱት መጠን 100% ላንረዳው ይችላል። እነሱ ችግሩ ሊያውቁት ይችላል። እና እነዚህን የተመጣጠነ ምግብ መመገብ ለቤተክርስቲያን ትልቅ አስተዋጽኦ ማድረጉ፣ ምክንያቱም ቅድም መጋቤ ምስጢር እንዳሉት ጤናማ ትውልድን ማሳደግ የሚችሉት እናቶች መመገብ ሲችሉ ነውና፣ እርግጥ እኛ ምግቡን ሳናቀርብ እነሱ የተመጣጠነ ምግብ ይመገቡ ማለት ቤት ያፈራውን ነው ማለት የምንችለው። ምክንያቱም ምንም የሌላትን የተመጣጠነ ምግብ ማግኘት አለባት ማለት አንችልም፣ ማዘዝ አንችልም። ግን ቤት ያፈራውን ያገኙትን ነገር በሰዓቱ መመገብ ይገባቸዋል ነው። እንግዲህ ምግብ መብላት ብቻ አይደለም። አንዳንድ ጊዜ ከመጠን በላይ መብላትም በራሱ በሽታም ሊሆን ይችላል። የተመጣጠነ ምግብ ሲባል በዚህ በመጽሐፈ ሲራክ 37 ቁጥር 31 ላይ መጥኖ የሚበላ ሰው ሰውነቱ ጤናማ ነው ይላል። ጤናማ መጥኖ የሚበላ ምናልባት ብዙ ከበላም ሌላ በሽታ ሊመጣበት ይችላል። እንዲሁም ደግሞ ካነሰበት ደግሞ ምንም ነገር ካላገኘ ደግሞ ለበሽታ ሊዳረግ ወይም ሊጋለጥ ይችላል። ምናልባት አሁን በገጠሩና በከተማ በሀገራችን በኢትዮጵያ ያለው ተቃራኒ ሊሆን ይችላል። በከተማ ላይ ብዙ ሲታይ ውፍረቱ ምኑ ምኑ የስቡ ክምችት ሌላ እያስቸገረ ሌላ ችግር እያመጣ ነው። በገጠሩ ደግሞ ሲታይ እናቶች በአግባቡ ሳይታረሱ ስለሚቀሩ፣ ሳይመገቡ ስለሚቀሩ ሁልጊዜ በሽተኛ ሆነው አካላቸው ስለማይጠነክር ምግብ ስለማይመገቡ ሁልጊዜ ወደ ሐኪም ቤት ሲመላለሱ ምናልባት አንዳንድ ጊዜ የመጀመሪያ ልጅ ወልደው ሁለተኛ ልጅ ሲወልዱ እስከ ሞትም የሚጋለጡበት የሚደርሱበት ስራ ጊዜ አለ። ምክንያቱም በመጀመሪያው በአግባቡ ስላልታረሱ ወይም ደግሞ ተመጣጣኝ ምግብ ስላላገኙ ማለት ነው። ከዚህ የተነሳ እነዚህ እናቶች በተለይ ከቅርብ የንስሐ አባቶቻቸው ጋር እየተመካከሩ እየተወያዩ ሕፃናትን በሚያጠቡበት ጊዜ ምናልባት በአሁኑ ሰዓት ያው በሕክምና ባለሙያው ስላሉ እሳቸው ይናገራሉ። በተለይ ምንም ነገር ሕፃን ምንም ነገር የእናቱን ጡት እየጠባ እስከ 6 ወር ከዚያ በኋላ ደግሞ ተመጣጣኝ እያደገ ሆነ ይሆናል እስከሚመቻችበት ድረስ ልጃቸው ራሱን ችሎ መብላት እስከሚችሉ ድረስ እነዚህን ሕፃናት ጹሙ ተብለው ሊገደዱ አይገባቸው። በነገራችን ላይ ጾም ከሚበላ ነገር መጾም ብቻ አይደለም። ትልቁ የጾም እኮ ዋናው ሚስጢር ከክፉ ነገር ሁሉ መጾም ነው አይደለም? ከክፉ ነገር ሁሉ መጾም በፍትሕ መንፈሳዊ ለእመ ኮንከ ዘይትክል ጸዊመ ወይም ትጹም እመባሌት ጾም እንከ እምሊናት እኩያት። እነሆ ስጋህ በበሽታ ምክንያት በተለያየ ምክንያት አንተ መጾም እንኳን ባትችል ከክፉ ነገር ጹም፣ ከክፉ ነገር ጹም፣ ከክፉ ነገር ጹም ነው። ከክፉ ነገር በልዑለ ቃል ኢሳይያስ በምዕራፍ 58 ላይ የጻፈውም ያው እኔ ምሕረት ውስጥ ቆም ብሎ እያንዳንዱ ይተነትናል። የተራበውን ማብላት፣ የተቸገረውን መርዳት፣ መልካም ስራ መስራት፣ ጥሩ ፍትሕ መስጠት እንዲሁም እግዚአብሔር መፍራት እንደሆነ በትክክል ይገልጻልና እነዚህ እናቶች በቀጥታ በፍትሕ መንፈሳዊ በቅናው ምናልባት ለሕሙማን ለድውያን መመገብ እንደሚገባቸው ይገልጻል። በእናቶች ላይ ግን እንዲህ ትመገብ እንዲህ አትመገብ የሚል የለም። ግን በአንጻር ሲታይ ከበሽተኞች እነሱ ምንም በሽተኞች ባይባሉ በበሽተኞች አንጻር ሲታዩ እነዚህ እናቶች የሚያጠቡ እናቶች የበለጠ እንክብካቤ ሊደረግላቸው የበለጠ ድጋፍ ሊደረግላቸው ቅዱስ መጽሐፍ ያዛል።